ምዕራፍ 37። ባስልኤል ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ከፍታው 1 ክንድ ተኩል የሆነ ታቦት ከግራር እንጨት ሠራ። በውስጡና በውጭ በንጹሕ ወርቅ ለበጠው። በዙሪያውም የወርቅ ክፈፍ አበጀለት። 4 የወርቅ ቀለበቶችን ሰርቶ 2 ቀለበቶችን በአንድ በኩል 2 ቀለበቶችንም በሌላ በኩል አድርጎ ከአራቱ እግሮች ጋር አያያዛቸው። ከዚያም መሎጊያዎችን ከግራር እንጨት ሰርቶ በወርቅ ለበጣቸው። መሎጊያዎችንም መሸከሚያ እንዲሆኑ በታቦቱ ጎንና ጎን ባሉት ቀለበቶች ውስጥ አስገባቸው። ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ ከንጹሕ ወርቅ የስርየት መክደኛ ሠራ። ከዚያም ከተቀጠቀጠ ወርቅ 2 ኪሩቤልን ከመክደኛው ጫፎች ላይ ሠራ። አንዱን ኪሩብ በአንድ ጫፍ ላይ፣ ሁለተኛውንም ኪሩብ በሌላው ጫፍ ላይ ሠራ። ከሁለቱ ጫፎች ላይ ከክዳኑ ጋር አንድ ወጥ አድርጎ ሠራቸው። ኪሩቤልም የስርየት ክዳኑን በመሸፈን ክንፋቸውን ወደ ላይ ዘርግተው ነበር። ኪሩቤል ወደ ስርየት መክደኛው እየተመለከቱ እርስ በርሳቸው ገጽ ለገጽ ነበሩ። ርዝመቱ 2 ክንድ፣ ወርዱ 1 ክንድ፣ ከፍታውም 1 ክንድ ተኩል የሆነ ጠረጴዛ ከግራር እንጨት ሰሩ። ከዚያም በንጹሕ ወርቅ በመለበጥ በዙሪያው የወርቅ ክፈፍ አበጁለት። በዙሪያውም ስፋቱ 1 ስንዝር የሆነ ጠርዝ በማበጀት በጠርዙ ላይ የወርቅ ክፈፍ አደረጉበት። ለጠረጴዛው 4 የወርቅ ቀለበቶች አበጅተው አራቱ እግሮች ካሉበት ከአራቱ ማዕዘኖች ጋር አያያዟቸው። ጠረጴዛውን ለመሸከም የሚያገለግሉትን መሎጊያዎች እንዲይዙ ቀለበቶቹ ከጠርዙ አጠገብ ሆኑ። ጠረጴዛውን ለመሸከም የሚያገለግሉት መሎጊያዎች ከግራር እንጨት የተሰሩና በወርቅ የተለበጡ ነበሩ። የጠረጴዛውን ዕቃዎች ይኸውም ዝርግ ሳህኖችን፣ ድስቶችንና ጎድጓዳ ሳህኖችን እንዲሁም የመጠጥ መሥዋዕት ማፍሰሻ የሆኑትን ማንቆርቆሪያዎች ከንጹሕ ወርቅ ሰሯቸው። መቅረዙን ከንጹሕ ወርቅ ሰሩት። መቆሚያውንና ዘንጉን ቀጥቅጠው አበጁት። የአበባ ቅርጽ ያላቸው ጽዋዎች፣ እንቡጦችና የፈኩ አበቦች ከእርሱ ጋር አንድ ወጥ ሆነው ተሰርተው ነበር። ሦስቱ በአንድ በኩል ሦስቱ በሌላ በኩል በመሆን 6 ቅርንጫፎች ከመቅረዙ ጎኖች ተሰርተው ነበር። ከእንቡጦቹና ከፈኩ አበቦች ጋር የለውዝ አበባ የሚመስሉ 3 ጽዋዎች በአንድ ቅርንጫፍ ላይ፣ ሦስቱ ደግሞ በሚቀጥለው ቅርንጫፍ ላይ ነበሩ። ከመቅረዙ ለወጡት ለስድስቱም ቅርንጫፎች ሁሉ እንዲሁ ነበር። እንቡጦቹና የፈኩ አበቦች ያሉባቸው የለውዝ አበባ የሚመስሉ 4 ጽዋዎች በመቅረዙ ላይ ነበሩ። አንደኛው እምቡጥ ከመቅረጹ ወጣ ብለው በሚገኙት በመጀመሪያው ጥንድ ቅርንጫፎች ስር፣ ሁለተኛውም እምቡጥ በሁለተኛው ጥንድ ስር፣ እንዲሁም ሦስተኛው እምቡጥ በሦስተኛው ጥንድ ስር ነበር። በስድስቱም ቅርንጫፎች እንዲሁ ነበር። እምቡጦቹና ቅርንጫፎቹ ሁሉ ከንጹሕ ወርቅ ተሰርተው ከመቅረዙ ጋር አንድ ወጥ ነበሩ። የመቅረዙን 7 መብራቶች እንዲሁም መኮስተሪያዎችና የኩስታሪ ማስቀመጫዎች ከንጹሕ ወርቅ ሰሩ። መቅረዙንና ዕቃዎቹን ሁሉ ከአንድ መክሊት ንጹሕ ወርቅ ሰሩ። የዕጣን መሠዊያውን ከግራር እንጨት ሠራ። ርዝመቱ 1 ክንድ፣ ወርዱ 1 ክንድ፣ 4 ማዕዘን ነበረ። ከፍታውም 2 ክንድ ነበረ። ቀንዶቹም ከእርሱ ጋር አንድ ወጥ ሆነው ተሰርተው ነበር። ላዩን፣ ጎኖቹን ሁሉና ቀንዶቹን በንጹሕ ወርቅ ለበጧቸው። በዙሪያው የወርቅ ክፈፍ አበጁ። ለሸክም የሚሆኑትን መሎጊያዎች ለመያዝ ትይዩ የሆኑ ከክፈፉ ስር 2 የወርቅ ቀለበቶችን ሰሩ። መሎጊያዎቹን ከግራር እንጨት ሰሩ፣ በወርቅም ለበጧቸው። እንዲሁም የተቀደሰውን ቅብአ ዘይትና የሽቱ ቀማሚ ሥራ የሆነውን ንጹሑን መልካም መዓዛ ያለውን ዕጣን ሰሩ።